ሰዓት ይመስላችኋል? ከሌሊቱ 10 ሰዓት። እንዴት እንደሚበርድ! እና ግን በዚህ ስራ ላይ ስንት ጊዜ ነው የቆየሽው?
9 ዓመት።
እስኪ ወዲ ቻለው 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 እስኪ ወዲ ቻለው። እሺ አድርጊ አሁን።
እሷን በእጅሽ ለቅመሽ ይዘሽ ነይ ቶሎ በይ። አሁን ላይ ደካማ ጎኔ የምለው ነገር እናቴ ናት።
የኔ እናት።
ስሜታዊ ስለምሆን ነው።
Hi hi 20 30ዎች፣ የምንገኘው በወጣምበል ፕሮግራማችን ላይ ነው። አሁን ስንት ሰዓት ይመስላችኋል? ከሌሊቱ 10 ሰዓት። እንዴት እንደሚበርድ! ግን የከተማው ውበት ብርዱን ያስረሳል። በዚህ ሰዓት ግን ምን እየሰራች ነው ካላችሁኝ፣ ባልኳችሁ መሰረት በ7696 HS ላይ አንድ ወጣት መሞከር የሚፈልገውን ነገር ልኮልናል። የሚሞከረው ነገር ደግሞ በሌሊት ነው የሚጀመረው። ምንድን ነው የሚለውን ነገር ከቆይታችን የምትረዱ ይሆናል። አብራችሁን ቆዩ። እንግዲህ ቅድም ካልኳችሁ 7696 HS ላይ መሞከር የሚፈልገውን ከጻፈልን የመጀመሪያ ወጣት ጋር ቆይታ ልናደርግ ነው። ከ dorm ነው የሚወጣው፣ እየጠበኩት ነው።
Hello.
Hi.
እንዴት ነሽ?
እንዴት ነህ?
ደህና ነሽ?
ሰላም ነህ?
ሰላም፣ እግዚአብሔር ይመስገን።
እኔ already አውቄሃለሁ። እስኪ ለተመልካቾች ራስህን አስተዋውቅልኝ።
ትንሳኤ እባላለሁ። የ pre clinical ወይም የ PC1 student ነኝ። የሁለተኛ year ማለት ነው በሌላ ዩኒቨርሲቲ።
የሁለተኛ ዓመት ተማሪ ነህ።
አዎ፣ የሁለተኛ ዓመት ማለት ነው።
እንዴት ነው dorm ላይ ቲቪ አለ እንዴ? እንዴት ነው text ልክልክ የቻልከው?
ቲቪ ካየን ቆይተናል። ቲቪ ካየን እቤት ስሄድ ነው።
እንዴት ነው በጠዋት የመነሳት ግን ልምድ አለ?
እኛ እናነገዋለን። የ med ተማሪ ችግር እሱ ነው። ብዙ ሰዓት በዚህ ሰዓት እንደምታዩት ጥናት ላይ ናቸው ምናምን የሚያመሹም አሉ።
አሃ medicine ስለሆንክ። ኦ ስለዚህ የጠዋት ሰው ነኝ እያልክ ነው።
So yeah፣ ብዙም ችግር የለብንም እኛ።
እንግዲህ ለተመልካቾቻችን እስካሁን አልነገርኳቸውም ምን መሞከር እንደምትፈልግ እና እንደጻፍክልን።
Yeah፣
እስኪ ንገራቸው።
surprise ምናደርጋቸው ይሻላል።
Surprise አድርጋቸው።
Surprise ምናደርጋቸው ይሻላል ብዬ አስባለሁ።
ምንም ማድረግ አልችልም። አብራችሁን ቆዩ።
Yeah።
ሰላም፣
እንዴት ነሽ?
እንዴት ነሽ? ደህና አደራችሁ?
እንዴት ነሽ?
ሰላም ነው?
ሰላም ነው?
እግዚአብሔር ይመስገን። እንዴት ነሽ?
እንዴት ነው?
ሰላም።
ሰላም ነው?
እሜ ደህና ነሽ?
እንዴት ነሽ? አልማዝ ሀብተማርያም እባላለሁኝ።
ትንሳኤ መሞከር የፈለገው ጠዋት ከተማችንን ከሚያጸዱ ሰዎች ጋር አብሬ ማጽዳት ፈልጋለሁ ነው ያለው አይደል?
Yeah።
ስለዚህ አሁን ስላረፈደብን ስላንቺ እዛ ሄደን እናወራለን ማለት ነው።
አዎ፣ እዛ እየሰራን ስለምናወራ ያው ስራም ስታከብሪ ነውና የሚያከብርሽ ቀጥታ ወደ ስራችን ሄድና እየሰራን ደግሞ ሌላው እናወራለን።
አዎ እናወራለን።
አዎ።
እሺ። እና ግን በዚህ ስራ ላይ ስንት ጊዜ ነው የቆየሽው?
9 ዓመት።
9 ዓመት።
አዎ፣ ያው ስልሽ ድሮ ሰው ቤት ነበረ የምሰራው። አንቺ ግን እየሰራሽ አይደለም። ጥረጊ ጥረጊ።
እየሰራሽ አይደለም አንቺ።
ምን
እንትኑ ማለት የስራው ባህሪ ወሬ ብዙ አይወድምና በኋላ ቁጭ ብለን እናወራለን።
አስገባለሁ
ጥረጊ። አዎ አዎ፣
መስራት አለብኝ። እሺ። ና መፈሻ ይዘህ።
አይ እስኪ ወዲ ቻለው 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 እስኪ ወዲ ቻለው። እሺ አድርጊ አሁን።
እስኪ ወደ ቻለ በጣም ደስ የሚል ዘፈን።
አንቺ መኪናውን እያየሽልኝ።
ቶሎ በል ቶሎ በል።
ትንሽ ቢገጭህ ነው።
እሷን በእጅሽ ለቅመሽ ይዘሽ ነይ ቶሎ በይ።
አይ
መኪና እያያችሁ ጠረግ ጠረግ አድርጊለት፣ ሰብስቢለት ቶሎ ፈስ
ስራሽን የሰራሽ please።
መኪና እያየሁ እኮ ነው እኔ።
ፈርታረ እኮ መኪኖቹ ቶሎ በሉ። ጠራጊዎቹ እኮ ቀድመውን ሄደዋል።
መጀመሪያ የቤት አጋዥ እንደነበርሽ ነግረሽን ነበረ። እኔ ደግሞ ትንሽ ጓጉ ብዬ የቤት አጋዥ ሆነሽ ዲፕሎማሽን እንደተማርሽ ነገርኳቸው። በምን ነበር graduate ያደረግሽው ዲፕሎማሽን?
ዲፕሎማ በ accounting ነው። 10ኛ ክፍል ክፍለ ሀገር ነው የጨረስኩት። የሸዋሮቢት ልጅ ነኝ፣ የክፍለ ሀገር ልጅ ነኝ። 10ኛ ክፍል ውጤት fail ሲያደርግ ያው ወደ ከተማ መጣሁ፣ ወደ አዲስ አበባ። ከዛ ቀጥታ የመጣሁት በቃ ሰው ቤት ነው ገብቼ የሰራሁት። አመጣጤው እናቴ አላቃትም ነበር፣ አባቴን ያሳደገኝና እናቴ ደግሞ አዲስ አበባ ነው የምትኖረው። እሷን ለመታወቅ ብዬ መጣሁ። ያው በዚሁ ቀረው። እሷ ግን ስመጣ እዚህ ያለችበት ሁኔታ እሷም እንደኔ የሰው ቤት አጋዥ ሆና ነበር የምትሰራው በሰዓቱ ማለት ነው። የመጣሁት 2007 ላይ ነው። በ16 ዓመቴ ነው አዲስ አበባ የገባሁት። ከዛ በቃ እሷን ተዋወቅኩኝ። እሷን ከተዋወቅኩ በኋላ እኔም እንዳንቺ ሰርቼ ልለወጥ ሰው ቤት ፈልጊልኝና ልግባ አልኩኝ። ያው ሰው ቤት ገባሁ ማለት ነው። በ350 ብር ቅጥር ነበር የገባሁት በዛን ሰዓት።
Thank you፣ አመሰግናለሁ።
ቻው።
ከምግብ ነው የጀመርነው። እንግዲህ ስራው በጣም አድካሚ ስለሆነ በጣም ነው ሶስታችንም የራበን። እንኳን እኛ ልምድ የሌለን ቀርቶ አልመም ዛሬ ይርባታል
እኔማ የልጅ እናትም ስለሆንኩ ሳጠባ ነው የማድረው። በጣም ይርበኛል።
አይደለም?
ከቤት እንዲያውም ትንሽ መቅመስ ነበረብኝ። ዛሬ ጾም ስለሆነ ነው ያው ጀምሬዋለሁ። ለእናንተስ?
አዎ። ስለዚህ አሁን አልሚ ጋር በጣም ብዙ የምንጠይቅሽ ጥያቄዎች ይኖራሉ። Accounting ነበር አይደለ ዲፕሎማሽን ያልሽው? ዲግሪሽንስ በምን ነበረ? በፋይናንስ ነው ያልሽኝ?
ያው ተመሳሳይ ነው። Accounting and finance
Accounting and finance፣ masters ደግሞ በ business administration።
MBA።
እሺ፣ በጣም ማለት በዚህ ሁሉ ስራ ውስጥ ሆነሽ ትምህርትሽን እዚህ ድረስ ማድረስሽ በጣም የጥንካሬሽን ጥግ ያሳያል። ግን አንድ ጥያቄ ተፈጠረብኝ። ዲፕሎማና ዲግሪ ስትይዢ እንዴት በተማርሽበት ስራ መፈለግ አልጀመርሽም? እንዴት በዚሁ ስራ ላይ ቀጠልሽ እስከ ማስተርስ ድረስ?
ልክ ነሽ። እሱ የኔም ብቻ አይደለም የብዙ ጥያቄ ነው፣ ማለት የብዙዎች ጥያቄ ነው። ዲፕሎማ ብቻ graduate ማድረግ ሳይሆን እስከ level 4 COC competent ሆኜ ጎን ለጎን ደግሞ IFRS Peachtree የሚባሉ አጋዥ ትምህርቶችን እየወሰድኩኝ ነው የጨረስኩት ዲፕሎማውን ማለት ነው። ግን graduate አድርጌ እንደወጣሁኝ አንደኛ በተማርኩበት apply ለማድረግ ብዙም ስራ የለም፣ አይገጥምሽም።
አንቺ ወጥቶ የመስራቱን ጥንካሬ ከየት አገኘሽው?
የመስራት ጥንካሬ ላልሽው የገበሬ ልጅ ነኝ፣ ስሰራ ነው ያደግኩት። ምንም ስራ አልንቅም። አሁን ለምሳሌ ሰው ከጽዳት ያነሰ ወይ ዝቅ ያለ ስራ ምን አለ ብሎ ነው የሚለው ማለት ነው የሚያስበው። ግን ከዚህ የሚያነሳለ ካልሽኝ እኔ ወደኋላ አልልም ከመስራት ማለት ነው። ለመስራት ዝግጁ ነኝ። ምንጊዜም ተስፋ መቁረጥ አልፈልግም እና ያው እዚህ የደረስኩበት ይሄ አለ በቂ ነው ባልልሽም እዚህ የደረስኩት ብቻ ተስፋ ባለመቁረጥ ውስጥ ነው ማለት ብዙ challenge አይቻለሁኝ። በትምህርትም በሰው ቤትም ብዙ አይነት የረሳሁትም የማላወራውም ሊኖር ይችላል። ግን ያንን እያወሩ መቀመጥ ሳይሆን ያንን ወደኋላ ብሎ ተስፋ ሳይቆርጡ ፈጣሪን ተስፋ እያደረጉ ለነገ ተስፋ ማድረግ ነው እና በተስፋ ባለመቁረጥ ውስጥ ነው እዚህ የደረስኩት። ያው
የሆነ ጥያቄ ተፈጠረብኝ እና ብዙ ጊዜ financially unstable ስንሆን ምናምን የሚታየን ምግብ or ማለት basic need ኣችን ማሟላት ነው እንጂ ትምህርት ምናምን ላይሆን ይችላል። ለብዙ ተማሪዎች ደግሞ እኔ የማውቃቸው ትምህርት እንደ secondary option አይነት ነገር ነው እና ባለፍሽበት path ውስጥ እንዴት ትምህርትን መቀጠል አለብኝ ብለሽ አሰብሽ?
ማለት አሁን ለምሳሌ ይሄንን የወሰድኩበት አሁን ለምሳሌ ዲፕሎማ ተመርቄ ጨርሼ ስራ አላገኘሁም አይደለም። ቀን በቀን በቃ ሁሉ ነገር update ማድረግ ስላለብህ ተሽለህ መገኘት ስላለብህ ዲፕሎማ አለኝና ብዬ ቁጭ አላልኩም። ያው ዲግሪ ስጨርስ ደግሞ ማስተርስ፣ ምናልባት በዚህኛው ቢሳካ በዚህኛው ላይሳካ ይችላል፣ በዚህ ካልተሳካ በዛኛው ሊሳካ ይችላል ብዬ ጎን ለጎን አሁን ዲግሪ እየተማርኩኝ፣ የልጆች እናት ነኝ። ዲግሪ እየተማርኩኝ መንጃ ፍቃድ አውጥቼ ነበር። ህዝብ አንድ የሆነ አይታወቅም ወይ ራይድ ሊገጥመኝ ይችላል። ብቻ እኔ ብቁ ሆኜ መገኘትን ነው እንጂ ማሰብ ያለብኝ ይህ አልተሳካም ብዬ እዚህ ጋር መገደብ አልፈለግኩም እና ሁሌ በሞራል ነው የምነሳሳው ለስራም ሆነ ለቀጣይ ህይወቴ።
ስንት ዓመትሽ ነው?
አሁን 27 ዓመቴ።
27። በ27 ዓመትሽ ማስተርስሽን ይዘሻል፣ አግብተሻል፣ የሁለት ልጆች እናት ነሽ። Next ላይ አልማዝን ስታስቢያት ምን ህልም አለሽ?
ልጆቼ ጠንከር ሲሉልኝ full time በተማርኩበት ስራ አፈላልጌ እንደምንም ወጥሬ አፈላልጌ ሙሉ ቀን መስራት እፈልጋለሁ። ያው እንግዲህ ከፈጣሪ ፍቃድ ጋር ራሴን update እያረኩኝ chief accountant መሆን እፈልጋለሁ። በተጨማሪ ደግሞ የሆነ አቅሜ ከተስተካከለልኝ በ financial ኡ ነጋዴ መሆን ብሆን ደስ ይለኛል።
እሺ፣ መጀመሪያ ስትጀምሪልን ወደ አዲስ አበባ ስትመጪ እናትሽ ጋር ነበረ፣ እናትሽ ለማየት ነበር የመጣሽ እና እናትሽ ደግሞ በሰው ቤት አጋዥነት ስትሰራ ነበረ። አሁን እናትሽ ምን ላይ ነው ያለችው? አብራሽ ነው የምትኖረው? እንዴት ነው?
ብዙ ጊዜ ደካማ ጎንሽ ምንድን ነው ካልሽኝ፣ አሁን ላይ ደካማ ጎኔ የምለው ነገር እናቴ ናት። ማለት እሷም ተጎድታ ነው የመጣችው እዚህ ስትደርስ ማለት ነው።
የኔ እናት እሺ፣ አንቺ ጠንካራ ወጣት ነሽ፣ ደርሰሽላታል እኮ።
ስሜታዊ ስለምሆን ነው። ሁሌ ነው በቃ ስለ እናቴ ባትጠይቁኝ ወይ ሰው ባይጠይቀኝ በጣም ደስ ይለኛል። ግን ብዙ ጊዜ ስለ እናቴ ስጠይቁኝ ሆዴ ይብሰኛል። ማለት ተምሬያለሁ ተመርቄያለሁ፣ ግን እሷን የተሻለ ደረጃ ማድረስ አለብኝ ብዬ ስለማስብ ሆዴ ይብሰኛል እና በጣም ይቅርታ ሁል ጊዜ ስለ እናቴ ስጠይቅ እንዳለቀስኩ ነው።
ይቅርታ በጣም አይዞሽ የኔ እናት።
እንደሚያልፍ አውቀዋለሁኝ፣ ግን
አዎ ያልፋል፣ አታልቅሽ።
አላቅም ፈጣሪ ብቻ ካስተካከልልኝ እሷም አንዴ ወደፊት ህልሜ ናት። እሷን ማገዝ መጦር እፈልጋለሁኝ።
እስኪ ሰዎች እንደው በዚህ መልኩ ቢያግዙኝ እንዲህ ቢያደርጉልኝ እኔ ይሄን ማድረግ እችላለሁ ብለሽ የምትይው ነገር like ለሚያዩት ሰዎችም አንቺ በምን መንገድ መርዳት ይችላሉ?
ከባድ ነው። አሁን ላይ አንዳንድ ማለት ልበቀና የሆኑ ሰዎች በ accounting ስራ ሊኖራቸው ይችላል። Part time ስራ ቢኖር ወይ የ promotion ስራ ቢኖር፣ በእርግጥ ስራ መርጫ አይደለም እንዲህ የምልሽ፣ ግን ከልጆቼ ጋር የሚሄድ ስራና ይሄን ስራ እየሰራሁ ጎን ለጎን የሚያግዘኝ ስራ ባገኝ ወይ የሆነ financial ነገር ትንሽ አቅሜ ከተስተካከለልኝ ወደ ንግዱ ዓለም፣ ካልሆነም ደግሞ የ promotion ስራ ያላቸው ሰዎች ልበቀናዎች ሊያዩ ስለሚችሉ እነሱ ቢያግዙኝ በስራ ማለት ነው።
አዎ። እሺ፣ በመጨረሻም ለወጣቶች ተስፋ እንዳይቆርጡ በአንቺ ካለፍሽባቸው journey ምን ይማራሉ? ምን ትይናለሽ?
ያው አሁን ላይ ተምሮ ስራ ያጣ ብዙ ወጣት ይኖራል። ማለት ይሄም ስራ እኮ ነው። እንዴት አሁን ብዙ ሰው ማስተርስ ይዘሽ እንዴት ጽዳት ትሰሪያለሽ ይለኛል። ማለት ነገሮች ቢስተካከሉልኝ በተማርኩበት apply አድርጌ ብሰራ እኔም ደስተኛ ነኝ። ግን እነኛ ነገሮች እስኪስተካከሉ ድረስ ያው የተገኘውን ስራ የሆነ ዝቅ ብለው ከፍ ማለትም ቢለምዱ ጥሩ ነው። ዝቅ ብለው ቢሰሩ ነገ ሁሉም ነገር ያልፋል፣ እንደነበር አይቀጥልም እና የተገኘውን ስራ አክብራችሁ ስሩ ነው ማለት የምፈልገው።
በጣም ነው የማመሰግነው አልማዝ እንግዲህ ስለነበርሽ። ትንሳኤም እንግዲህ በ7696 HS ላይ በመላክ የመጀመሪያው ጣምበል የወጣት እንግዲህ ስለነበርክ በጣም ነው የማመሰግነው።
እኔም ደስ ብሎኛል ስለተገኘው።
የመጀመሪያ እንግዲህ ትንሽ ከበድ ያለ challenge ነው እንግዲህ የመረጠው። እንግዲህ 2030ዎች የዛሬው ጣምበል ፕሮግራም ይሄን ይመስል ነበረ። ሁሌም እንደምላችሁ በ7696 HS ን አስቀድማችሁ ስትልኩ መሞከር የምትፈልጉትን ነገር በዛ አብራችሁ ጻፉልኝ። ከኔ ጋር አብረን እየወጣን እንሞክራለን ማለት ነው። የሚቀጥለው ሳምንት ከሌላ ወጣት ጋር በሌላ ሙከራ እስከምንገናኝ ድረስ እናንተን ወደ ስቱዲዮ ልመልሳችሁ፣ እኛ መብላታችንን እንቀጥል። ቻው።